ሱዳን የአረብ ሀገራት ስብስብ የሆነው አረብ ሊግ በህዳሴው ግድብ ውዝግብ ዙሪያ ለግብፅ የሰጠውን ድጋፍ ሳትቀበል ቀርታለች። እንደምናላችሁ የተከበራችሁ ኢትዮጵያን በመላው ዓለም የምትገኙ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe ያላደረጋችሁ subscribe በማድረግ በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። ሱዳን የአረብ ሀገራት ስብስብ የሆነው አረብ ሊግ በህዳሴው ግድብ ውዝግብ ዙሪያ ለግብፅ የሰጡትን ድጋፍ ሳትቀበል ቀርታለች። ይልቁኑ ሱዳን የአረብ ሀገራቱ ያሳለፉት የማያወላውል ውሳኔና ግብፅን የመደገፍን መፍትሄ ተገቢ ያልሆነ፣ ብዙ ጉዳዮችን ከግምት ያላስገባ፣ ሊታሰብበት የሚገባ ብለዋለች። ሱዳን በተጨማሪም የህዳሴውን ግድብ በተመለከተ የአረብ ሀገራት ግብፅን ወግነው መቆማቸው በቀጣይ ኢትዮጵያ እንደወሰደችው አቋም በአረብ ሀገራትና በኢትዮጵያ መካከል ከፍተኛ ፍጥጫና አለመግባባት መፈጠሩ የማይቀር ስለሆነ በዚህ መንገድ መጓዝ የለብንም ስትል በተለይም ለአረብ ሊግ አባላት የሆኑ የአረብ ሀገራት እንደዚሁ ምክሯን አስተላልፋለች። ለዚህም ነው ሱዳን ከጎረቤቴ ኢትዮጵያ ጋር በአባይ ህዳሴ ግድብ ዙሪያ ግብፅን ለማስደሰት ብቻ ስል በተቃራኒ አልቆምም ስትል ግልጽ አቋሟን ዛሬ ያሳየችው። ያውም እንግዲህ በአረብ ሊግ ስብሰባ ላይ ማለት ነው። በዋናነት ቀደም ብሎ እንግዲህ ሱዳን በተለይም ከግብፅ ጎን እንደቆመች እንደዚሁም ደግሞ ግብፅን እንደምትደግፍ ጭምር ሲነገር መቆየቱ ይታወሳል። በዛ ዙሪያ እንግዲህ የተለያዩ ውይይቶች ተደርገዋል፣ የተለያዩ ሀሳቦች ቀርበዋል። ነገር ግን በኢትዮጵያ የሚገኙት የግብፅ የሱዳን አምባሳደር ሳይቀሩ እኛ ከግብፅ ጎን አልቆምንም፣ በድርድሩ ሂደት ውስጥ ሁሉም ነገር በሰላም እንዲፈታና በቀጣይም የሶስቱንም ሀገራት ጥቅም ከግምት ውስጥ ባስገባ መልኩ ወደፊት መጓዝ፣ መስማማት፣ መደራደር ይኖርብናል ሲሉ መግለጻቸው ይታወሳል። ግብፅ የአረብ ሊግ አባል ሀገራት በአባይ ወንዝ ላይ በሚሰራው የህዳሴ ግድብ ዙሪያ ከኢትዮጵያ ጋር በፈጠረችው እሰጥ አገባ ሀገራቱ ከእርሷና ከሱዳን ጎን እንዲቆሙ በጠየቀችው መሰረት ሁሉም በሚባል መልኩ ሀገራቱ ድጋፋቸውን ቢያሳዩም ሱዳን ግን ሳይጠበቅ እኔን ከዚህ አውጡኝ ብላለች። ከዚህ በኋላም በሚኖረው ሂደት እኔ ከኢትዮጵያ በተቃራኒ ከመቆም ይልቅ በድርድር ሂደቱ ላይ የሁላችንንም ጥቅም ከግምት ባስገባና ነገር ግን የሌሎች ሀገራት ተጽዕኖ በሌለውና በማያስገባ መልኩ የተለያዩ ጥረቶችን ማድረግ ይገባናል ስትል ግልጽ አቋሟን ገልጻለች። እንደምታስታውሱት እንግዲህ በህዳሴው ግድብ ዙሪያ በቅርቡ የግብፅና ኢትዮጵያ አለመግባባት ጣሪያ የነካው በተለይም ዩናይትድ ስቴትስ ኦፍ አሜሪካ ወይም ደግሞ በዶናልድ ትራምፕ በኩል በተለያየ መልኩ ጫናዎችን ለመፍጠር፣ ተጽዕኖዎችን ለማሳደር ጥረቶች መደረጋቸውና በተለይም በመጨረሻ በተባለውና ስምምነት ይደረስበታል ተብሎ ተጠብቆ በነበረው የመጨረሻው ድርድር ላይ በነበረው የግብፅ፣ ሱዳንና ኢትዮጵያ የዋሽንግተን ዲሲ ድርድር ላይ ኢትዮጵያ አልገኝም ማለቷን ተከትሎ ነው። በዚህም እንግዲህ እጅጉን የተበሳጩት ግብጾች በተለያየ መልኩ በተለይም አሜሪካ ተጽዕኖን እንድታሳድር ሁለቱ ግብፅና አሜሪካ ያሰፈሩትን እንደዚሁ ግልጽ አቋምም እንድትፈርም የተለያዩ ዲፕሎማሲያዊ ጥረቶችን ሲያደርጉ መቆየታቸው ይታወሳል። ከዚያም እንግዲህ ግልጽ በሆነ መልኩ አሜሪካም ከግብፅ ጎን በመቆም ሁለቱ ሀገራት ያዘጋጁትን ሰነድ ኢትዮጵያ መፈረም ይኖርባታል። ከዛ በተጨማሪም የአባይ የህዳሴው ግድብ የውሃ ሙሌትና ሌሎች ስራዎችን በተመለከተ በዋናነት ሶስቱ ሀገራት ግብፅ፣ ኢትዮጵያና ሱዳን ስምምነት ላይ ከደረሱ ብቻ የውሃ ሙሌቱ ሊካሄድና ሌሎች ስራዎችም መሰራት ይኖርባቸዋል። ያለበለዚያ ግን ኢትዮጵያ ዋጋ ትከፍላለች የሚል የተለያዩ አስተያየቶችን መስጠታቸው ይታወሳል። ይህንንም በተመለከተ እንግዲህ የተለያዩ ሀገራት መሪዎች፣ ባለስልጣናትና የሚመለከታቸው አካላት በሙሉ ከኢትዮጵያ ጎን በመቆም የኢትዮጵያ አቋም ትክክለኛና ወደፊትም ልትገፋበት የሚገባ፣ አሜሪካ ግን ሳይሆን ጣልቃ የገባችበት ተገቢም ያልሆነበትና እንደዚሁም ሆን ብላ ግብፅን ለመጥቀም ብቻ ያደረገችው እንደሆነ በመግለጽ አሜሪካኑን መተቸታቸው ይታወሳል። ከዚሁ ጋር እንግዲህ በተገናኘ የኢትዮጵያ መንግስት በተለያየ መልኩ በባለስልጣኑ አማካኝነት ባወጣው መግለጫ ውሃውም የኛ፣ ገንዘቡም የኛ፣ እንደዚሁም ግድቡም የኛ፣ በጭራሽ ማንም ሊያስቆመን ማንም ጣልቃ ሊገባም አይችልም ሲል ህዝቡን ያስደሰተ መግለጫ መስጠቱ ይታወሳል። በተለይም የአሜሪካ Treasury Department የ6000 ሜጋዋቱ ግድብ ሙሌት መጀመር የሚኖርበት ሀገራቱ ስምምነት ላይ ከደረሱ ብቻ እንደሆነ መግለጹ በመላው ዓለም የሚገኙ ኢትዮጵያውያንን አስቆጥቶ ሰላማዊ ሰልፍ እስከ መውጣት እንደደረሰ ይታወቃል። በተለይም በዋሽንግተን ዲሲ የዶናልድ ትራምፕ ዋነኛ መናኸሪያ ላይ ኢትዮጵያውያን ሰላማዊ ሰልፍ በመውጣት ከዶናልድ ትራምፕ ተቃርኖ መቆማቸው፣ እንደዚሁ ግብፅንም የራሷን ጥቅም ብቻ ለማስከበር የምትሮጥና የኢትዮጵያን ጥቅም ወደ ጎን ያለች በማለት የተለያዩ የተቃውሞ ሀሳቦችን ማንሳታቸው ይታወሳል። በህዳሴው ግድብ ድርድርና ውዝግብ ዙሪያ ሱዳን በቅርብ ጊዜያት ለግብፅ ወግናለች፣ ኢትዮጵያንም ከድታለች እየተባለ ቢወራም የኢትዮጵያ ተደራዳሪ ቡድን ግን በተለይም ደግሞ አቶ ገዱ አንዳርጋቸውና ዶክተር ኢንጂነር ስለሺ በቀለን ጨምሮ በእርግጥም እናንተ እንደምታስቡት አይደለም፣ በእኛ ይሁንባችሁ፣ ሱዳን ከኛ ጋር ናት ብለው እንደነበር ይታወሳል። በእርግጥም እነ ዶክተር ኢንጂነር ስለሺ እንዳሉት ሱዳን ከግብፅ በአረብ ሊግ አባል ሀገራት የቀረበውን የውሳኔና የደግፉኝ እቅድ ላይ ሳትደግፍና በተለይም ደግሞ ስሜንም እንዳታስገቡ፣ በዚህ ሂደት ውስጥ የኔ ተሳትፎ እምብዛም ነው፣ እኔ አልሳተፍም በማለት ተቃውሞን በማሰማት ግብፅን አሳፍራታለች። ከግብፅ በኩል የህዳሴውን ግድብ እንደ ቀዳሚ አጀንዳቸው የሚወስዱት እነ አህራም ኦንላይንን የመሳሰሉ ሚዲያዎች በሱዳን ውሳኔ በእጅጉ ከመደናገጣቸው የተነሳ የሚገቡበት ጠፍቷቸዋል። በተለይም የሱዳን እምቢታና በተለየ መልኩ ከጠበቁት በተቃራኒ ያሳየችው አቋም በምን መልኩ ሊመጣ እንደቻለ ግራ ተጋብቷል። በዚህም ምክንያት እንግዲህ የተለያዩ ዘገባዎችን እየሰሩ ይገኛሉ። ነገር ግን ከዘገባዎቻቸው በመነሳት አሁንም ግብፅ ላይ ብቻ ሳይሆን ኢትዮጵያም ላይ፣ በተለይም ደግሞ ኢትዮጵያና ሱዳን ላይ ተጽዕኖቸውን ለማሳረፍ የሚያደርጉትን ጥረት ዲፕሎማሲያዊ በሆነ መልኩም በተለያዩ ሁኔታዎች ላይ ጥረት እያደረጉ መሆናቸውን በሚያሳይ መልኩ እንቅስቃሴዎች እያደረጉ ይገኛሉ። በኢትዮጵያ በኩል ግን የግብፅ አቋም በተለይም ህዝቡ አንድ እንዲሆን፣ ከዛ ባሻገር ደግሞ የህዳሴው ግድብም ተጠናክሮ እንዲቀጥል፣ ይባስ ብሎ ደግሞ የህዝቡ ተሳትፎም እንዲጨምር በ8100 ላይ ኤብሎ የሚላክበት የእርዳታ ስራ በፍጥነት መጀመሩና እንቅስቃሴውን መጠናከሩ በቀጣይ ኢትዮጵያ ከአቋሟ የሚያዛንፋት እንደማይኖር በግልጽ ያሳየና በተለይም ደግሞ ሱዳንም ከኢትዮጵያ ጎን መቆሟና አቅሟንና እንደዚሁም አቋሟን መረዳቷ በራሱ ትልቅ እፎይታና ደስታን የሰጠ ሆኗል። በነገራችን ላይ ሱዳን ግብፅ ያቀረበችው የድጋፍ ውሳኔ ሀሳብ ከጥቅማቸው ጋር የማይገናኝ፣ ፍላጎታቸውን የማይገልጽና ጎረቤቷን ኢትዮጵያንም ከአረብ ሀገራት ጋር ጠላት የሚያደርግ ስለሆነ የለሁበትም ብላለች። እንደ ሱዳን ከሆነ የአረብ ሀገራት በፍጹም በህዳሴው ግድብ ድርድር ዙሪያ እጃቸውን ማስገባት እንደሌለባቸው ታምናለች። በተለይም እንግዲህ ሱዳን ከዚህ ቀደምም እነ አሜሪካና እነ ዓለም ባንክ ጭምር በጉዳዩ ዙሪያ እጃቸውን ማስገባታቸውን አትቀበልም። አሁን ደግሞ የአረብ ሊግ ሀገራት በግብፅ በኩል ወግነው ኢትዮጵያ ላይ ተጽዕኖ ለማሳደር እያደረጉ ያሉት እንቅስቃሴ ብዙ መንገድ የማያስኬድ፣ እንደዚሁም ከኢትዮጵያ ጋር ያላቸውን ቀጣይ ግንኙነትም የሚያሻክርና ጠላት የሚያደርግ እንደሆነ ገልጻለች። በትላንትናው ዕለት የካቲት 25 በዕለተ ረቡዕ ግብፅ በሚኒስትሮች መካከል አረብ ሀገራቱ ባካሄዱት ስብሰባ ላይ የግድቡን ጉዳይ እንደ አጀንዳ አቅርባ እንደሚጠበቀው ድጋፍ ሳታገኝ ብትቀርም በተለይም ከሱዳን በተቃራኒ ማሳመንና ከጎኗ ማስቀመጥ አልቻለችም። ይህ ደግሞ የተለያዩ የዓለም ሀገራት ለኢትዮጵያ አካሄድ ያላቸውን ድጋፍ መግለጻቸው፣ ከዛ ባሻገር ደግሞ የተለያዩ በዓለም ዙሪያ የሚገኙ በተለይም በምስራቅ አፍሪካ ዙሪያ የሰሩ ዲፕሎማቶችና የሚመለከታቸው የተለያዩ ባለስልጣናትም ከኢትዮጵያ ጎን መቆማቸው ለግብጽ ብቻ ሳይሆን ለሕዝቦቿና ለአልሲሲም እንደዚሁ ከፍተኛ ራስ ምታት እንደሚሆን ይገመታል። በተለይም ደግሞ በቀጣይ የተለያዩ ሀሳቦችን ይዘው ሊመጡ እንደሚችሉም ይገመታል። ኢትዮጵያ እንግዲህ በዋሽንግተን የተደረገውን የመጨረሻ ድርድር ላይ ያልተገኘችው በጉዳዩ ዙሪያ ከህዝቡ ጋር መምከር ስላለባትና የጥሞና ጊዜ ስለሚያስፈልጋት እንደሆነ ብትገልጽም፣ ግብጽ ግን ሆን ብላ ድርድሩን ለማደናቀፍ ያደረገችው ነው ስትል ኢትዮጵያን ትከሳለች። ባለፈው ማክሰኞ የግብፁ ፕሬዚደንት አብዱል ፈታህ አልሲሲ ከአሜሪካው አቻቸው ዶናልድ ትራምፕ ጋር በግድቡ ዙሪያ በስልክ ማውራታቸው ተነግሯል። በዚህም ጊዜ እንግዲህ ዶናልድ ትራምፕ ቀደም ብለውም በሰጡት ድጋፍን በመጨመር ዋሽንግተን ሶስቱ ሀገራት ግብፅ፣ ኢትዮጵያና ሱዳን ስምምነት ላይ እስኪደርሱ ድረስ ጥረታቸውን እንደሚቀጥሉ ለአልሲሲ ቃል ገብተዋል። የግብፁ አልሃራም ኦንላይን በዚህ ዘገባው መደምደሚያ ላይ እንዳለው ኢትዮጵያ ታላቁን የህዳሴ ግድብ ፕሮጀክቷ ሲጠናቀቅ በብዙ ዘርፍ ጥቅም እንደምታገኝ ተስፋ አድርጋለች። ግብፅ ግን ኢትዮጵያን ከሱዳን ጋር በሚያዋስነው border ላይ እየተገነባ ያለው ግድብ በተለይም ደግሞ ከአባይ የምታገኘውን የውሃ አቅርቦት እንደሚቀንስና ምንጯንም እንደሚያደርቅ እንደዚሁ እንደሚሸረሽር ከወዲሁ በመገመቷ ቅድመ ሁኔታዎቿ እንዲመቻቹላት ትፈልጋለች። ለማንኛውም ግን ሱዳን የወሰደችው አቋም ለኢትዮጵያ የደስታ የሚባል ነው። ከምርጥ ሚዲያ ጋር መልካም ቆይታ።